ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገናን። የዛሬ መጋቢት 25 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። እየጠናከረ የመጣ የፋኖ አደረጃጀት፣ የአይኤምኤፍ ምላሽ፣ የበላይ ጦር፣ የህወሓት ጥያቄ፣ አብይና የወሎ እቅዱ፣ ገበሬዎችና ማዳበሪያ፣ ተቃውሞ የገጠመው የዋይት ሀውስ አፍጥር፣ የሱዳን ውሳኔ፣ የታይዋን መሬት መንቀጥቀጥ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ሕዝብ ላይ የተከፈተውን ጥቃት ለመከላከል ፋኖ በተለያዩ አቅጣጫዎች በወሰደው እርምጃ ዛሬም የአብይ አህመድ ስልጣን ጠባቂ ጦር ከፍተኛ ጉዳት እንደደረሰበት ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በአማራ ፋኖ ጎጃም ስር በሚንቀሳቀሰው በቅርቡ የተዋቀረው አምስተኛ ክፍለ ጦር ስር የሚገኘው አሳምነው ጽጌ ሻለቃ በቡሬ ከተማ በወሰደው አስደናቂ ወታደራዊ ኦፕሬሽን የአብይ አህመድ ስልጣን ጠባቂ ወታደሮች ላይ ከፍተኛ ጉዳት መድረሱ ታውቋል። በቡሬ ዮሐንስ ትምህርት ቤት መሽገው የነበሩት የአብይ አህመድ ስልጣን አስጠባቂ ወታደሮች ድንገተኛ ጥቃት የተሰነዘረባቸው ሲሆን ከውስጥ የተገኘው መረጃ ያገዛዙ ወታደሮች መመሪያ ተሰጥቷቸው ለፋኖ ድጋፍ ያደርጋሉ ባሏቸው ሰላማዊ ሰዎች ላይ ግድያ እርምጃ ለመውሰድ በዝግጅት ላይ እንደነበሩ ታውቋል። በተመሳሳይ በዚያው ቡሬ እድገት በህብረት ትምህርት ቤት ውስጥ ትምህርት ቤቱን ወደ ጦር ካምፕ የቀየሩት የአገዛዙ ወታደሮች በተወሰደባቸው ድንገተኛ ጥቃት በሕይወት መትረፋቸው አጠራጣሪ መሆኑና በርካቶች መደምሰሳቸው ታውቋል። በምዕራብ ጎጃም ደቡብ አቸፈር በተመሳሳይ አማራ ፋኖ በጎጃም በወሰደው ወታደራዊ እርምጃ ሐሙሲት ተብሎ በሚጠራው አካባቢ የዱር ቤቴና የዳንግላ ፋኖች በጥምር በወሰዱት ወታደራዊ ጥቃት በአገዛዙ ወታደሮች ላይ ከፍተኛ ጉዳት ማድረሳቸው ታውቋል። በመንገድ መሪነት የተሰለፉ በርካታ ባንዳ ፖሊሶች፣ አድማ ብተናዎችና ሚሊሻ አባላት ጭምር አብረው የተደመሰሱ ሲሆን በሕይወት የተረፉ ያገዛዙ ወታደሮች የወታደሮችን አስከሬን ብቻ ለቅመው የሸሹ ሲሆን የጥይት ማብረጃ ያደረጓቸው አድማ ብተናና ሚሊሻ አባላትን አስከሬን ጥለው መጥፋታቸው ታውቋል። ይህ በእንዲህ እንዳለ በዚያው ደቡብ አቸፈር በትላንትናው ዕለት የአቸፈር ወረዳ ሚሊሻ ጽሕፈት ቤት ኃላፊ ጨምሮ 37 የፖሊስ አድማ ብተናና የሚሊሻ አባላት ላይ የተወሰደውን እርምጃ ተከትሎ የተደመሰሱ ሲሆን አምስት የአድማ ብተና አባላት ከነመገናኛ ሬዲዮ ናቸው በቁጥጥር ስር መዋላቸው ታውቋል። የአማራ ፋኖ በጎጃም በአዊ ዞንም የወረዳው አስተዳደር ጽሕፈት ቤት የአገዛዙ ወታደሮች ካምፕ ላይ በአካባቢው የሚንቀሳቀሰው የንጉሳ ብርጌድ በወሰደው ድንገተኛ ጥቃት ከፍተኛ ጉዳት ማድረሱ ታውቋል። በግምጃ ቤት እየተንቀሳቀሱ ሰላማዊ ሰዎች ላይ ጥቃት በማድረስ ሴቶችንና ሕፃናትን በመድፈር ንብረት በመዝረፍ ሲንቀሳቀሱ የነበሩ ያገዛዙ ወታደሮች ዛሬ እስከ ወዲያኛው መሰናበታቸው ታውቋል። ይህ በእንዲህ እንዳለ በጎንደር በሻለቃ ጸዳሉ ደሴ የሚመራው በደቡብ ጎንደር በተለያዩ አካባቢዎች ሲንቀሳቀሱ የነበሩት እንዳቤት ብርጌድ፣ ጀነራል አሳምነው ብርጌድ፣ ጣና ገላውዲዮስ ብርጌድ፣ በጌምድር ብርጌድ በጋራ ጀነራል ነጋ ተገኝ ክፍለ ጦርን የመሰረቱ ሲሆን ሻለቃ ጸዳሉ ደሴ የክፍለ ጦሩ አዛዥ ሆኖ መመደቡ ታውቋል። ፋኖ አደረጃጀቱን እያጠናከረና በአካባቢው ያሉ ቁጥጥሮችን አጠናክሮ በተለያዩ አቅጣጫዎች በአብይ አህመድ ስልጣን አስጠባቂ ጦር ላይ የሚወስደውን እርምጃ አጠናክሮ የቀጠለ ሲሆን የአማራ ፋኖ በሸዋም በትላንትናው ዕለት ነጎድጓድ ክፍለ ጦር በደብረ ብርሃን ከተማ በጠላት ላይ እርምጃ መውሰዱ ታውቋል። በደብረ ብርሃን ከተማ ጣይቱ ክፍለ ከተማ የአገዛዙ ወታደሮች ፋኖን ከበን እናጠቃለን በሚል ያደረጉት እንቅስቃሴ መክሸፉም ታውቋል። ይህ በእንዲህ እንዳለ አገዛዙ ለጥቂት ጊዜ አቋርጦት የነበረውን የድሮን ጥቃት አጠናክሮ ለመቀጠል አዲስ አሰሳ መጀመሩን የሚገልጹ መረጃዎች መውጣት የጀመሩ ሲሆን ፋኖችና ህዝቡ ከፍተኛ ጥንቃቄ እንዲያደርጉ ጥሪ እየቀረበ ነው። ይህ በእንዲህ እንዳለ በላሊበላ የሚንቀሳቀሰው አሳምነው ብርጌድ የማረካቸው በርከት ያሉ ወታደሮችን የሚያሳዩ መረጃዎች በማህበራዊ ሚዲያ መዘዋወር ጀምረዋል። ሰሞኑን ያገዛዙ ወታደሮች ፋኖ ላይ በተኙበት እርምጃ እንወስዳለን በማለት ያደረጉትን እንቅስቃሴ ተከትሎ ፋኖ የደረሰውን ወታደራዊ መረጃ ምክንያት በማድረግ አስቀድሞ በወሰደ የጥንቃቄ እርምጃ ፋኖ ላይ ድንገተኛ ጥቃት ለመውሰድ የተንቀሳቀሱት ያገዛዙ ወታደሮች ኮማንዶዎችን ጨምሮ በከፍተኛ ደረጃ የፋኖን ምት መቋቋም እንዳቃታቸውና ያሰቡት አለመሳካቱን ጠቅሰን መዘገባችን አይዘነጋም። ፋኖች በየጊዜው የሚማርኳቸውን የአብይ አህመድ ስልጣን ጠባቂ ወታደሮች ወደ ቤተሰቦቻቸው መሄድ የሚፈልጉትን ወደ ቤተሰቦቻቸው ለአመጡት መሳሪያ ካሳ እየከፈሉ አብረው ትግሉን ለመቀላቀል ለሚፈልጉ በተለይም በአማራ ፋኖ በጎጃም የተሃድሶ ወታደራዊ ስልጠና ጭምር እየተሰጠ መሆኑን ጠቅሰን መዘገባችን አይዘነጋም።
ዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል አይኤምኤፍ የብድር ስምምነት ላይ ሳይደረስም በኢትዮጵያ ለሳምንታትም የዘለቀውን ቆይታውን አጠናቀቀ። ቀጣዩም ውይይት በዋሽንግተን ዲሲ ይሆናል ተብሏል። የድርጅቱም ተወካዮች በአዲስ አበባ መጥተው በብድር ጉዳይ ውይይትም ሲያደርጉ የቆዩ ሲሆን ኢትዮጵያ አገር በቀል ኢኮኖሚያዊ እቅዷን ለመተግበር የሚያስችላትን የገንዘብ ድጋፍም ከተቋሙ መጠየቋም ተከትሎ መሆኑም ታውቋል። አይኤምኤፍ የጉብኝቱን መጠናቀቅም አስመልክቶ ባወጣው መግለጫ በድርጅቱ የምጣኔ ሀብት ባለሙያ አልቫሮ ፔሬስ የተመራው ቡድን ከመጋቢት 10 እስከ መጋቢት 24 2016 ዓ.ም ለሁለት ሳምንታት ያደረገውን ቆይታ ማጠናቀቁን አስታውቋል። በመግለጫውም በፓሪስ በኢትዮጵያ በነበራቸው ቆይታ አይኤምኤፍ የአገሪቱን የምጣኔ ሀብት የፕሮግራሞችን መደገፍ በሚችልበት ሁኔታ አዎንታዊ ንግግሮች ማድረጋቸውንና ውይይቱን በቀጣዩ ሳምንት በዋሽንግተን ዲሲ እንደሚካሄድም ተገልጿል። የአይኤምኤፍ ጉብኝት መጠናቀቅ አስመልክቶ ሮይተርስ የዜና አገልግሎት ባወጣው ዘገባ አይኤምኤፍ የብድር ስምምነትም ሳይደርስ የኢትዮጵያ ቆይታውን ማጠናቀቁ ኢትዮጵያም ከዓለም አቀፍ አበዳሪዎችም የሚጠበቅባትን ዕዳ እንዳትወጣ እክል ይሆንባታልም ብሏል። የኢኮኖሚዋና የፋይናንስ ባለሙያ የሆኑት አብዱል መናን መሐመድ በተመሳሳይ ኢትዮጵያ ከአይኤምኤፍ ብድር የማታገኝ ከሆነ ለኢትዮጵያ መንግስትም ትልቅ ራስ ምታት ይሆናልም ሲሉ አስተያየታቸውን ለቢቢሲ አጋርተዋል። ኢትዮጵያ ያለባትን ዕዳ ለመክፈል የአገር ውስጥ የገቢ ምንጭም ያስፈልጋታል ያሉት ባለሙያው የውጭ ዕዳ ለመክፈል ከፍተኛ የውጭ ምንዛሬም ለኢትዮጵያ ያስፈልጋል። ይህ በኢትዮጵያ በጀትና የውጭ ምንዛሬ ላይም ትልቅም ጫና ይፈጥራልም ብለዋል። አይኤምኤፍም ብድር የሚሰጠው ወይም የብድር ሽግግር የሚያደርገው የሚያስቀምጣቸው ቅድመ ሁኔታዎችም ሲሟሉ መሆኑን ዶክተር አብዱል መናንም በአስተያየታቸው ላይ ገልጸዋል። እንደ ምሳሌነትም ከጠቀሱት መካከል ኢትዮጵያ ብድር ስትቀበል ተቀምጠው ከነበሩትም ቅድመ ሁኔታዎች መካከል የመንግስት የልማት ድርጅቶችም ሪፎርም ማድረግ፣ የገንዘብ ስርዓቱን ማሻሻል፣ የውጭ ምንዛሬ ተመኑንና የበጀት ጉድለትን ማስተካከልም ይገኙበታልም ብለዋል።
የአማራ ፋኖ በጎጃም ተጨማሪ ክፍለ ጦር በመመስረት አደረጃጀቱን እያጠናከረ መምጣቱን ገልጿል። የአማራ ፋኖ በጎጃም አደረጃጀቱን እያጠናከረ የመጣ ሲሆን ሰሞኑን ዋና ዋና የአማራ ፋኖ በጎጃም ወታደራዊና የፖለቲካ አመራሮች ጭምር በተሳተፉበት የተደረገ ስብሰባን መሰረት አድርጎ የአዲሱ ክፍለ ጦር መመስረቱ ታውቋል። በሸበል በረንታ የሚንቀሳቀሰው በላይ ዘለቀ ብርጌድ፣ በደጀን የሚንቀሳቀሰው ዛምብራ ብርጌድ፣ የደባይ ጠላት ግኑ ደባ የሚንቀሳቀሰው ጮቄ ብርጌድ፣ የናርጅና እናውጋ ሶማ ብርጌድ፣ በነማ የሚንቀሳቀሰው በላይ ብርጌድ በጋራ የተካተቱበት በላይ ዘለቀ ክፍለ ጦር የሚል ስያሜ የተሰጠው ሲሆን በክፍለ ጦሩ ምስረታ ላይ አማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገር፣ አማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ፋይናንስና የባህር ዳር ፋኖ መሪ ፋኖ ኢንጂነር ማንችሎት እሱባለው፣ የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰሞን፣ የአማራ ፋኖ በጎጃም አደረጃጀት ዘርፍ ኃላፊ ፋኖ እሸቱ ጌትነትን ጨምሮ የአማራ ፋኖ በጎጃም ፋይናንስ ምክትል ኃላፊ ፋኖ መንበሩ ጌትዬ ጭምር በተገኙበት ሰሞኑን የክፍለ ጦሩ ምስረታ ላይ ውይይት ተደርጎ ክፍለ ጦሩ መመስረቱን ዛሬ የወጣው መረጃ ይፋ አድርጓል። የበላይ ዘለቀ ክፍለ ጦር እንዲመሩ የተመረጡት አመራሮች ፋኖ መቶ አለቃ ዳነ ጤናው ወታደራዊ አዛዥ፣ ፋኖ ሻምበል ሃይማኖት ጌታቸው ምክትል ወታደራዊ አዛዥ፣ ፋኖ አስር አለቃ ታሪኩ ዘመቻ መምሪያ ኃላፊ፣ ፋኖ ትግስት ጫኔ የክፍለ ጦሩ አስተዳደር ኃላፊ፣ ፋኖ አለህኝ ካሴ የክፍለ ጦሩ ኦርዲናንስ ኃላፊ የሆኑትን ጨምሮ የክፍለ ጦሩ መረጃና ደህንነትን ጨምሮ 17 ክፍለ ጦሩን የሚመሩ ወታደራዊና አደረጃጀት ኃላፊዎች ተመድበዋል። በሸበል በረንታ የሚንቀሳቀሰውን በላይ ዘለቀ ብርጌድ የሚመራው አርበኛ ጥላሁን አበጀ በማህበራዊ ገጹ እንዳስታወቀው በክፍለ ጦሩ ምስረታ ላይ የተገኙት ከፍተኛ አመራሮች ቀጣይ ስራ አቅጣጫዎችንም ጭምር ማስቀመጣቸውን ገልጸዋል። አምስቱም ብርጌዶች ያካተተው የበላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ጥላሁን አበጀ የአማራ ፋኖ በጎጃም ግዙፉን በላይ ዘለቀ ክፍለ ጦር መመስረቱን አስታውቋል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ ከፍተኛ ወታደራዊ አዛዦች ከመጋቢት 20 ጀምሮ በአማራ ህዝብ ላይ የከፈቱትን ጦርነት በአዲስ ወታደራዊ እቅድ እንቀጥላለን በሚል በተለይም በምስራቅ ጎጃም በመጀመር ደረጃ በደረጃ የተጠናከረ ጥቃት በመክፈት የፋኖን እንቅስቃሴ በአማራ ክልል እናዳክማለን በሚል ሰላማዊ ሰዎች ላይ ያነጣጠረ ጥቃት ለመፈጸም እየተንቀሳቀሱ ሲሆን የሚሊሻና አድማ ብተና አባላትም የተሻለ መሳሪያ ያላቸው ጭምር መሳሪያቸውን እንዲያስረክቡ፣ በሚሊሻ ያልተካተቱ መሳሪያ ያላቸው መሳሪያቸውን እንዲያወርዱ የአገዛዙ ወታደራዊ አዛዦች የሰጡትን ትዕዛዝ ተከትሎ የፋኖ እንቅስቃሴ ባልተቆጣጠራቸው አካባቢዎች ከፍተኛ ግፍ እየፈጸሙ ሲሆን የግለሰቦችን ንብረት እየዘረፉ ማርከን አግኝተናል የሚሉት መግለጫ እየተጠናከረ መምጣት ህዝቡን በከፍተኛ ደረጃ እያማረረ መሆኑን ከአካባቢ የወጡ መረጃዎችን መሰረት አድርገን በተደጋጋሚ መዘገባችን አይዘነጋም። ዛሬም ዘርፈን ማርከናል የሚለው እንቅስቃሴ ተጠናክሮ የቀጠለ ሲሆን አንዳንድ ወገኖች የክልሉ ባለስልጣናት ከዚህ አይነቱ ድርጊት የአገዛዙ ሰራዊት አባላት እንዲቆጠቡ ያቀረቡትን ጥያቄ እኛም የምንታዘዘው በኮማንድ ፖስቱ ነው፣ ለኮማንድ ፖስቱ ተባበሩ የሚል ምላሽ መስጠታቸውን ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል።
ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በህዝብ ተወካዮች ምክር ቤት በሽብርተኝነትም ተፈርጆም የእውቅና ፈቃዱን የተነጠቀው ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በፕሪቶሪያው በተደረሰው የሰላም ስምምነት መሰረት በህገ መንግስቱ መሰረትም የተነጠቀው ህጋዊ እውቅናው እንዲመለስለት ያቀረበው ጥያቄ የህግ መሰረት የለውም ሲሉ የኢትዮጵያ ምርጫ ቦርድና የፍትህ ሚኒስትር ምላሽ ሰጡ። የኢትዮጵያ ብሔራዊ ምርጫ ቦርድ የፍትህ ሚኒስትር በአመጻ ድርጊት በመሳተፉ ምክንያት ፈቃዱን እንዲሰረዝ የተደረገበት ህወሓት መልሶ እውቅና የማግኘት ህጋዊ መሰረትም የለውም ቢልም ህወሓት ግን እውቅናው በፕሪቶሪያው ስምምነት እንደተገለጸው በህገ መንግስቱ መሰረት መፈቀድ አለበት ባይ ነው። በህወሓት በሰሜን ኢትዮጵያ ለ2 ዓመታት በተካሄደው ደም አፋሳሽ ጦርነት በህዝብ ተወካዮች ምክር ቤት በሽብርተኝነት መፈረጁ የሚታወስ ሲሆን የፓርቲነትም ፍቃዱ ሆነ ስያሜው በምርጫ ቦርድ መሰረዙ አይዘነጋም። በፌዴራል መንግስቱና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ ከተማ በተደረሰው የሰላም ስምምነት ጦርነቱን ካቆመ በኋላ ህወሓት ከሽብርተኝነትም ፍረጃም እንዲሰረዝ ሲደረግ የፓርቲነት ፍቃዱ ግን እስከዛሬ ድረስም አልተመለሰም። ጠቅላይ ሚኒስትር አብይ አህመድ በቅርቡ አዲስ አበባ ውስጥ ከትግራይ ክልል ከተወጣጡ የማህበረሰብ ክፍሎች ጋር ባደረጉት ውይይት የህወሓት እውቅና ፍቃድ መመለስም እንዳለበትና ይህንንም ለምርጫ ቦርድ በማሳወቅ በቅርቡም ችግሩ እንደሚፈታ መናገራቸው አይዘነጋም። ጠቅላይ ሚኒስትሩ ይህንን ቢሉም በቅርቡ የተሾሙት የምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ለመገናኛ ብዙሃን በሰጡትም መግለጫ በአመጻ ድርጊት በመሳተፉ ምክንያት ፍቃዱ የተሰረዘው ህወሓት መልሶ እንደገና ፍቃድም እንዲያገኝ የሚያስችል የህግ ድንጋጌ እንደሌለ በመግለጽ ቀደም ሲል በምርጫ ቦርድ ውሳኔ የሰጡትን የወይዘሪት ብርቱካን ሚደቅሳን አቋምን እሳቸውም አንጸባርቀዋል። ሰብሳቢያውም አክለው ፍቃዱን መስጠትም ባይቻልም በአዋጁ መሰረትም እንደ አዲስ መመዝገብም ይቻላልም ሲሉም አስተያየታቸውን ሰንዝረዋል። የህጋዊነት የፍቃድ ጉዳይ በፕሪቶሪያው ስምምነት እንደተመለከተው በህገ መንግስቱ መሰረት ምላሽ የሚሰጠው መሆኑን ለሪፖርተር ጋዜጣም የገለጹት የህወሓትም ጽህፈት ቤትም የህዝብም ግንኙነት ኃላፊው አቶ ኢያሱም ተስፋዬ እንደ አዲስ መመዝገብ የሚለው ጉዳይ ግን ፍጹም ተቀባይነት የለውም ሲሉ ከፌዴራል መንግስቱ ጋር ባለን ግንኙነት የፓርቲውን ፍቃድ የመመለሱ ሂደት ላይ መስማማትም ተደርሶ አቅጣጫም የተሰጠበት ሲሆን በአጭር ጊዜ እንዲጠናቀቅ እየተጠባበቅን ነው ባይ ናቸው። ሪፖርተር ያነጋገራቸው በፍትህ ሚኒስቴር የንቃትም ህግ ዳይሬክቶሬት ረዳት ጠቅላይ አቃቢ ህግ አቶ ማዕዛም ሃይማኖት በበኩላቸው በአገሪቱ ህግ መሰረት በፓርቲነት የተመዘገበና እውቅና ያገኘ ፓርቲ በኃይል ድርጊት ውስጥ ተሰማርቶ ከተገኘ ህጋዊ ሰውነቱን ያጣል። ህወሓትም በዚህ ደረጃም ተሰማርቶ በመገኘቱ ምርጫ ቦርድ የወሰደው ፍቃድም የመንጠቅም እርምጃም ህጋዊ መሰረትም የተከተለ ነው ብለዋል። በአገሪቱ ባለው ህግ መሰረት ህወሓት የቀድሞውን ፍቃድ ማግኘት አይችልም፣ እንደ አዲስ መመዝገብ ግን አይከለከልም ሲሉም ኃላፊው አቋማቸውን ገልጸዋል። ምንም እንኳን የፍትህ ሚኒስትሩ ለህወሓትም ህጋዊ ፍቃድ ለመስጠት የሚያስችል የህግ ማሻሻያ እያደረገ ባይሆንም ማሻሻያ ቢደረግ እንኳን ከዚህ በፊትም የተሰጠውን ውሳኔ የሚሽር አለመሆኑንም አክለውበታል። ለፍትህ ሚኒስትር አስተያየት ምላሽ የሰጡትም አቶ ኢያሱ በበኩላቸው የሰላም ስምምነቱን ተግባራዊ ለማድረግ እየተንቀሳቀስን ባለንበት ወቅት የፓርቲውን እውቅና ማግኘትም ከሰላም ስምምነት ውጪ አድርጎ መመልከትም አግባብ አይደለም ሲሉም ቅሬታቸውን ሰንዝረዋል።
የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ሽፋን በማድረግ ወሎን በጉልበት ለመቆጣጠር በአካባቢው የሚኖሩ የኦሮሞ ብሔር ተወላጆችን ሽፋን በማድረግ የሚያደርገውን እንቅስቃሴ አጠናክሮ ቀጥሏል። በአማራ ክልል የሚገኘው የኦሮሞ ልዩ ዞን ወደ ኦሮሚያ ይካለል የሚል የጉልበት እርምጃ እየወሰዱ መሆኑ ታውቋል። ሰሞኑን በአጣዬና አካባቢው ሲያደርጉት የነበረው ጥቃት አካል መሆኑም ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከዚህ ቀደም በተደጋጋሚ ሲያራምዳቸው የነበሩ የመስፋፋት እርምጃዎችን አጠናክሮ የቀጠለ ሲሆን በአማራ ክልል ማንነታቸው ተከብሮ አስቀድሞ ልዩ ወረዳ የሆነውና አብይ አህመድ ስልጣን ላይ ከወጣ በኋላ ልዩ ዞን በሚል የተሰየመው የኦሮሚያ ልዩ ዞን በተደጋጋሚ በኦነግ ሸኔ ስም ታጣቂዎችን በማሰልጠን የኦሮሚያ ክልል ባለስልጣናት አቶ ሽመልስ አብዲሳ ጭምር ቀጥታ መመሪያ እየሰጡ ጥቃት በአማራ ሕዝብ ላይ ሲፈጸም የቆየ ሲሆን ይህንኑ ጥቃት ተከትሎ በቅርቡ በአጣዬ የወሰዱት ጥቃት ያደረሰባቸውን ሽንፈት መሰረት በማድረግ አካባቢውን በኃይል ለመቆጣጠርና ወደ ኦሮሚያ ክልል ለማካለል አዲስ የጥላቻ ቅስቀሳ አጠናክረው መጀመራቸው ታውቋል። በኦነግ ሸኔ ስም የተደራጁትና ከተለያዩ የኦሮሚያ አካባቢዎች የመጡ አጣዬ ላይ ሰሞኑን የወሰዱትን ጥቃት ተከትሎ የአማራ ፋኖ በሸዋ በወሰደው ወታደራዊ እርምጃ ኦነግ ሸኔ ያገዛዙ መከላከያ ግንባር ፈጥሮ የወሰደው ጥቃት የከሸፈ ሲሆን ጥቃቱን ተከትሎ በአካባቢው ነዋሪዎች ጭምር ያረጋገጡት ሟቾቹ ከተለያዩ የኦሮሚያ አካባቢዎች የመጡ መሆናቸው፣ አንዳንዶቹ የኦሮሚያ ልዩ ኃይል አባላት መሆናቸው በግልጽ የታወቀ ሲሆን የአገዛዙ መከላከያ ሽፋን መስጠቱ በኦሮሞና ሙስሊም ተቆርቋሪነት ስም የአብይ አህመድ አገዛዝ የአማራ ሕዝብን በማንነትና በሃይማኖት ለማጋጨት ወጥኖ እየተንቀሳቀሰ ሲሆን ይህንኑ አጠናክረው መቀጠላቸው ታውቋል። በማህበራዊ ሚዲያ ለወሎ ኦሮሞዎች ገንዘብ እንሰበስባለን በሚል ከፍተኛ ዝርፊያ ከማድረግ አልፈው የጥላቻ ቅስቀሳው መንግስታዊ መር መሆኑን በአካባቢው የሚገኙ የእስልምና እምነት ተከታዮች ጭምር ወለጋ ላይ ሙስሊሞች በማንነታቸው ሳቢያ አማራ በመሆናቸው ሲጨፈጨፉ ስለ ሙስሊም የምትቆረቆሩ ከሆነ የት ነበራችሁ? በሰላም አብሮ የሚኖረውን ህዝብ እርስ በርስ ለማጋደል የምታደርጉትን ሙከራ አቁሙ ማለት በማህበራዊ ሚዲያ ዛሬም ተከታታይ ጥሪዎች እያቀረቡ ሲሆን በተቃራኒው የአገዛዙ ባለስልጣናት የጥፋት ልሳናቸው በሆነው ቀደም ሲል ጀዋር ይመራው በነበረው ኦኤምኤን ላይ ጭምር የወሎ ኦሮሞዎችን ከምድረ ገጽ ለማጥፋት ነው የሚሉ የጥላቻ ቅስቀሳዎች ተጠናክረው የቀጠሉ ሲሆን የአገዛዙ ባለስልጣናት በዚህ ማህበራዊ ገጽ ላይ የሚያሰራጩት የጥላቻ ቅስቀሳ የሚወስዷቸው እርምጃ አካል መሆናቸው በተደጋጋሚ በተግባር መገለጹን የሚጠቅሱ ወገኖች ስርዓቱ ስልጣኔን አጣለሁ በሚል አማራ ህዝብ ላይ የከፈተውን ጦርነት ተከትሎ እየደረሰበት ላለው ሽንፈት ህዝብን ከህዝብ ሃይማኖትን ከሃይማኖት ለማጋጨት በከፍተኛ ደረጃ እየተንቀሳቀሰ መሆኑን ያሳያል የሚሉ መረጃዎች መውጣት ጀምረዋል።
ወላሂ ከእንግዲህ አልሆንም አማራ ብላ እየለመነች ልባቸው ሳይራራ በግፍ የገደሏት ያቺ ጨቅላ፣ ወላሂ ከእንግዲህ አልሆንም አማራ ብላ እየለመነች ልባቸው ሳይራራ በግፍ የገደሏት ያቺ ጨቅላ ህፃን በእምነቷ እኮ አይደለም ጠልተውት ነው ዘሯን። ሙስሊም ዘር የለውም የሚለውን ቋንቋ መታ አታውራልኝ፣ ሂድና ንገረው ካገኘ ያልነቃ ቆንጆ ወሎዬ ነኝ ድብን ያልኩ አማራ፣ እምነቴ ሙስሊም ነው ከጉድለት የጠራ። በእምነት እያሳበብክ መለየት አስበህ አማራን ከወሎ የምትሰራው ስራ ስጋ እንደማክሳት ነው እየበሉ ቆሎ።
የአማራ ህዝብን ማዳበሪያ በመከልከል ባለፈው ዓመት ገበሬዎች እስከ ባህር ዳር ድረስ ሲመጡ ከንቲባውን ጨምሮ የጅራፍ ፖለቲካ በማለት ሲያጥላሉ የነበሩ ግብርና ከፖለቲካ በላይ ነው፣ ግብርና የህልውና ጉዳይ ነው በማለት ዛሬ በአደባባይ መናገራቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ባለፈው ዓመት የመኸር ወቅት ከማለፉ በፊት ማዳበሪያ ወደ ክልሉ እንዳይገባ ያደረገውን ጫናና የተለያዩ ተጽዕኖዎችን ምክንያት በማድረግ ማዳበሪያ በወቅቱ አለመድረሱን መሰረት በማድረግ ገበሬዎች በባህር ዳርና ወደ ተለያዩ የክልሉ ከተሞች ለአካባቢው ባለስልጣናት ተደጋጋሚ አቤቱታ በማቅረብ ጥሪ ያቀረቡ ቢሆንም የጅራፍ ፖለቲካ በማለት በቂ ማዳበሪያ አለ፣ ለፖለቲካ መጠቀሚያ አትሁኑ የሚል ቅስቀሳ በማድረግ ገበሬው በወቅቱ ማዳበሪያ እንዳያገኝ ሲያደርጉ የነበሩ ወገኖች ዛሬ ደግሞ ባህር ዳር ላይ ያደረግነው ባሉት ስብሰባ ባለፈው ዓመት በቂ ማዳበሪያ እንዳልነበር ከማመን አልፈው ግብርና ከፖለቲካ በላይ ነው የሚል ቅስቀሳ በቀድሞ የባህር ዳር ከንቲባ ተደርጓል። የአማራ ህዝብ ላይ አብይ አህመድ አገዛዝ ጦርነት በከፈተበት ወቅት እንደ አዲስ በመፈንቅለ መንግስት ባዋቀረው አመራር የቀድሞ የባህር ዳር ከንቲባና የክልሉ ግብርና ቢሮ ኃላፊ የሆነው ዶክተር ድረስ ሳህሉ ሰላም ለግብርና፣ ግብርና ለሰላም ወሳኝ ነው በማለት ባደረገው ንግግር ባለፈው ዓመት ይገኛል ተብሎ ከተያዘ የምርት እቅድ 15 ሚሊዮን ኩንታል መቀነሱን የገለጸ ሲሆን ገበሬው ማዳበሪያ እንዳያገኝ ከማድረግ አልፎ በችግር የተመረቱ ሰብሎችና የታጨዱ ክምሮችን ጭምር የአብይ አህመድ አገዛዝ ወታደሮች በግፍ ሲያወድሙ በመተባበር ምን ውጤት ሊያገኝ ነበር የሚሉ ጉምጉምታዎች ስብሰባ አዳራሽ ውስጥ ጭምር እንደነበር ታውቋል። መስዋዕትነት ከፍለን የአማራ ክልል አርሶ አደሮችን ጥያቄ መመለስ፣ ምርትና ምርታማነትን ማሳደግ አለብን በማለት አዳራሽ ውስጥ የፎከረው የቀድሞ የባህር ዳር ከንቲባ ዶክተር ሳህሉ ድረስ ፋኖ ባህር ዳር ከተማ በተቆጣጠረበት ወቅት ከተማዋን ጥለው ከፈረጠጡ ባለስልጣናት መካከል በግንባር ቀደምትነት የሚጠቀስ ሲሆን ገበሬዎች ወደ ከተማዋ አቤቱታ በመጡበት ወቅት የጅራፍ ፖለቲካ እያጮኋችሁ የሌሎችን ጥያቄ ታራምዳላችሁ ማለት ወቀሳ ከሚያቀርቡ ባለስልጣናት መካከል ይጠቀስ እንደነበር አይዘነጋም። ዛሬም በጦርነት ውስጥ ያለውን የአማራ ሕዝብን ጥያቄ ወደ ጎን በማድረግ በጦርነትና በሌሎች ጉዳዮች የተጎዳውን የግብርና ልማት ማካካስ ይገባናል በማለት የተለመዱ ቅስቀሳዎችን በዚህ መድረክ ሲያደርግ እንደነበር ታውቋል። ለአብይ አህመድ አገዛዝ ታማኝ በመሆን በአማራ ሕዝብ ላይ የተከፈተውን ጦርነት በተላላኪነት በመፈጸም እርስ በርስ ለስልጣን ከሚሻኮቱ ባለስልጣናት መካከል ስሙ የሚጠቀሰው የቀድሞ የባህር ዳር ከንቲባ በቅርቡ ተመስገን ጥሩነህ በመራው የባህር ዳር ግምገማ ላይም ለስርዓቱ ታማኝ ለመሆን ሌሎችን ጭምር ሰላሙን ለማስቀጠል ተገቢውን ስራ አልሰራችሁም እያለ ወቀሳ ሲያቀርብ እንደነበር ታውቋል። የአብይ አህመድ አገዛዝ በጀት በመከልከል ማዳበሪያ በወቅቱ እንዳይደርስ በማድረግ በአማራ ሕዝብ ላይ የከፈተውን ጦርነት መሰረት አድርጎ ፋኖ ገበሬውን እየቀሰቀሰ ነው በሚል ዘንድሮ የተወሰኑ ማዳበሪያዎች ለማስገባት የተደረገ ቢሆንም የክልሉ ባለስልጣናት እስከ ታችኛው ካድሬ ድረስ በዘረጉት ሰንሰለት ሲያደርጉት የነበረውን የማዳበሪያ ዝርፊያና ህገወጥ ንግድን የፋኖ እንቅስቃሴ ማስቆም መቻሉ፣ አንዳንድ ቦታዎች ላይ ፋኖች በፍትሃዊነት ማዳበሪያ እስከ ማከፋፈል መድረሳቸው የክልሉን ባለስልጣናት ጭምር የበለጠ ያጋለጠ እርምጃ መሆኑን ጠቅሰን መዘገባችን አይዘነጋም።
የአሜሪካው ነጩ ቤተ መንግስት ሊያዘጋጀው የነበረ የታላቁ የረመዳን ጾም መፍቻ የራት ስነ ስርዓት ሙስሊም አሜሪካውያን ዝር አንልም በማለታቸው ሳቢያም ተሰረዘ። የፕሬዝዳንት ጆ ባይደን አስተዳደር በመካከለኛው ምስራቅ በተለይ በእስራኤልና በፍልስጤሙ የጋዛ ጉዳይ አፍቃሪ እስራኤልነት ያሳያል ያሉ ሙስሊም አሜሪካውያን የሃይማኖት አባቶች ወደ ዋይት ሃውስ በመምጣትም ከፕሬዝዳንት ባይደን ጋር እራት አንቋደስም በማለታቸው የፈጢራም ፕሮግራሙ ተቀይሮ በምትኩ ሙስሊም አሜሪካውያን የማህበረሰብ መሪዎች በትላንትናው ዕለት ለመጋበዝ መገደዱም ታውቋል። ከቀድሞው የአሜሪካው ፕሬዝዳንት ቢል ክሊንተን ጀምሮ በታላቁ የሙስሊሞች የረመዳን ጾም ወቅት ምዕመናኖችን እራት የመጋበዝም ባህል ሲካሄድ የቆየ ሲሆን በብዙዎች ዘንድ ሙስሊም ጠል አቋም አላቸው ተብለው ሲብጠለጠሉ የነበሩት የቀድሞ ፕሬዝዳንት ዶናልድ ትራምፕ የፈጢራ ፕሮግራም ሆነ ብለው በማቋረጥ ብቸኛው የአሜሪካ መሪ መሆናቸው በታሪክም ተመዝግቧል። የተለያዩ የአሜሪካ መገናኛ ብዙሃን እንደዘገቡት በዋይት ሀውስም ይካሄዳል የተባለው የፈጠራ ፕሮግራም እንዲቋረጥ የተደረገው በርካታ የእስልምና እምነት ተከታይ የሆኑ በጋዛ ውስጥ ሰላማዊ ወገኖች ከረሃብ ጋር በተጋፈጡበት በዚህ ወቅት የኛ በዋይት ሀውስ መታደም ስድብ ወይም ውርደት ነው በማለታቸው ነውም ተብሏል። በተቃራኒው በትላንትናው ዕለት ከተለያዩ የሙስሊም አሜሪካውያን ባለሙያዎችና የኮሚኒቲ አመራሮች ጋር በተደረገው የዋይት ሀውስ ምሽት ላይም ቢሆን ከፍተኛ ተቃውሞ መታየቱም ተገልጿል። ይህንን የዋይት ሀውስም ስብሰባን ረግጠው ከወጡ የሙስሊም አሜሪካውያን ባለሙያዎች መካከል አንዱ የሆኑት በቅርቡ በጋዛ ሰርጥ የሰብአዊና ሙያዊ አገልግሎት አከናውነው የመጡት ፍልስጤማዊ አሜሪካዊ ዶክተር ታሂር መሐመድ ሀዲር ከተባለች ከአንድ የ8 ዓመት ወላጅ አልባ ፍልስጤማዊት ልጃገረድ ለፕሬዚዳንት ባይደን የተላከ ደብዳቤን እነዚህ እስራኤላንን ወደ ራፋ እንዳይገቡ እባኮትን ፕሬዚዳንት ባይደን ጫና ይፍጠሩ ዘንድ እለምናለሁ የሚል መልእክትም ለፕሬዚዳንት ባይደን ካነበቡና በእጃቸውም ከሰጡ በኋላ ግብዣውን ጥለው መውጣታቸውን ለጋዜጠኞችም ተናግረዋል። ከተጀመረ ከመንፈቅ በላይ ያስቆጠረው የእስራኤልና የፍልስጤሙ ሐማስ ጦርነት በአሜሪካ የመጪው ምርጫ ላይ በተለይ የፕሬዚዳንት ባይደን ደጋፊ በሆኑ ሙስሊም አሜሪካውያን ዘንድ ከፍተኛ ቁጣና የድምጽ አሰጣጥ ለውጥም ያመጣልም ተብሎ ከወዲሁ በስፋትም ተሰግቷል።
የአብይ አህመድ አገዛዝ በወልቃይትና ራያ ያለውን አስተዳደር ለማፍረስና ትጥቅ ለማስፈታት የደረሰበትን ውሳኔ በተመለከተ የደረሳቸው መረጃ እንደሌለና የአካባቢው አስተዳደር እንደማይፈርስ በወልቃይትና ራያ የሚገኙ ኮሎኔል ደመቀ ዘውዱን ጨምሮ ምላሽ ሰጥተዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በወልቃይትና ራያን እንደ መጫወቻ ካርድ በመጠቀም የፕሪቶሪያውን ስምምነት መሰረት አድርጎ ህወሓት ትጥቁን እንዳይፈታ አድርጌያለሁ በማለት ለአውሮፓ ባለስልጣናት ደብዳቤ እስከ መጻፍ የደረሰው አብይ አህመድ በአካባቢው የተመሰረቱ አስተዳደሮችን ለማፍረስና በህወሓት ጥያቄ መሰረት አዲስ አስተዳደር በአካባቢው ለመመስረት አካባቢውን ለህወሓት ለማስረከብ የሚያደርገውን እንቅስቃሴ ተከትሎ ሰሞኑን በአዲስ አበባ የተደረገውን ምስጢራዊ ስብሰባና አገዛዙ የደረሰበትን ውሳኔ በተመለከተ እንደማያውቁ እነ ኮሎኔል ደመቀ ዘውዱ በየበኩላቸው ተጠይቀው ምላሽ መስጠታቸውን ጋዜጠኛ በለጠ ካሳ አስታውቋል። በአብይ አህመድ የሚመራው የፌዴራል መንግስት የተባለው ከህወሓት ጋር ያደረገውን ስምምነት መሰረት አድርጎ በአካባቢው በወልቃይትና ራያ የተመሰረቱ አስተዳደሮች እንዲፈርሱ ትጥቅ ለማስፈታት የደረሰበትን ውሳኔ መሰረት በማድረግ እነ ኮሎኔል ደመቀ ዘውዱን ከስልጣን ለማንሳት ውሳኔ ላይ መደረሱና ኮሎኔል ደመቀ ዘውዱን ለጊዜው የአማራ ክልል ጸጥታ ቢሮ ኃላፊ በሚል ወደ ባህር ዳር ለማምጣት የወልቃይት ዞን ዋና አስተዳዳሪ የሆኑት አቶ አሸተ ደምለውንም በዚያው በወልቃይት የሌላ ቢሮ ኃላፊ ለማድረግ እቅድ እንዳለ መረጃዎችን ጠቅሰን የዘገብን ሲሆን ይህንኑ አስታኮ ጥያቄ የቀረበላቸው ኮሎኔል ደመቀ ዘውዱ በተወካያቸው አማካኝነት ለጋዜጠኛ በለጠ ካሳ በሰጡት ምላሽ ይነሳሉ የሚባል ነገር እንዳልሰሙና ደብዳቤም እንዳልደረሳቸው በአካባቢው ያለውን አስተዳደር ለማፍረስ እንደማይቻል የአካባቢውን ሕዝብ ለማስተዳደር ከአካባቢው ሕዝብ ውጪ ሊሆን እንደማይችልና አካባቢው በደምና በአጥንት የተገኘ መሆኑን በማስታወስ በአገዛዙ በኩል የተወሰነውን ውሳኔ በተመለከተ በተዘዋዋሪ ምላሽ ሰጥተዋል። በራያም በተመሳሳይ የአካባቢው ባለስልጣን የነበረውን አስተዳደር ለማፍረስ የሚደረግ እንቅስቃሴ ተቀባይነት እንደሌለው የገለጹ ሲሆን የወልቃይት ዞን ዋና አስተዳዳሪ አቶ አሸተ ደምለውም በአሁኑ ወቅት ባህር ዳር ላይ ቢሆኑም ከስልጣን ይነሳሉ ስለመባሉና ስለሌላው የደረሳቸው መረጃ እንደሌለ ጭምር ገልጸዋል። ሰሞኑን የአብይ አህመድ አገዛዝ ከፍተኛ ባለስልጣናት ከነተመስገን ጥሩነህ አዲስ አበባ ውስጥ ባደረጉት ምክክር በወልቃይትና ራያ ያሉ አስተዳደሮች እንዲፈርሱ፣ በአካባቢው ትጥቅ ማስፈታት እንዲደረግ፣ መከላከያ አካባቢው ሙሉ ለሙሉ እንዲቆጣጠርና ሌላ ታጣቂ ኃይል እንደማይኖር ውሳኔ ላይ መድረሳቸውን እነ ኮሎኔል ደመቀ ዘውዱን ከስልጣን ለማንሳትና በሹምሽር ስም በማዘዋወር ዓላማቸውን ለማስፈጸም እየተንቀሳቀሱ ሲሆን የአካባቢው አስተዳደር እንዲፈርስ አስቀድመውም ህወሓት ተደጋጋሚ ጥያቄ ያቀርብ እንደነበር የአገዛዙ መከላከያ ሚኒስትርና የትግራይ ብልጽግና ፓርቲ ሊቀመንበር ዶክተር አብርሃም በላይ በተደጋጋሚ በሰጣቸው መግለጫዎች በራያና በወልቃይት የተመሰረቱ አስተዳደሮች እንደሚፈርሱ ከነሱ መከላከያ በስተቀር የታጠቀ ኃይል በአካባቢው እንደማይኖር የገለጸ ሲሆን ህወሓት አካባቢው መልሶ በጉልበት ለመቆጣጠር ያለውን ፍላጎት የሚያጠናክር አስተያየትም ሰጥቷል። አብይ አህመድ ወልቃይትና ራያን እንደ መጫወቻ ካርድ በመጠቀም ትግራይና አማራ ዛሬም ጦርነት ውስጥ እንዲገቡ እያሴረ ነው የሚሉ ወቀሳዎች የቀረቡ ሲሆን ሰሞኑን በትግራይና አማራ ባለስልጣናት በኩል የተደረጉ የቃላት ጦርነቶችም ሰፊ ተቃውሞ ሲቀርብባቸው እንደነበር አይዘነጋም።
በቅርቡ በጎረቤት ሶማሊያ በተካሄደው የህገ መንግስት ማሻሻያ ውሳኔ የተነሳ ራሷን ከመቃደሾ አገዛዝም ያገለለችው የፑንትላንድ ራስ ገዝም ከኢትዮጵያ ጋር በዲፕሎማሲያዊና ኢኮኖሚያዊ ጥምረትም ለመፍጠር ያስችላል የተባለም የልዑካን ቡድኗን ወደ ኢትዮጵያም ላከች። የፑንትላንድ ራስ ገዝ የገንዘብ ሚኒስትሩ መሐመድ ፋራህ መሐመድ ወደ አዲስ አበባ በመጓዝ ከውጭ ጉዳይ ሚኒስትር ዴታው አምባሳደር ምስጋኑ አረጋ ጋር በጋራ ጉዳዮች በተለይ ኢትዮጵያ የቀንድ ከብት ምርቶቿን በፑንትላንድ ወደቦች በኩል ወደ ዓለም ገበያ የምታሸጋግርበትን መንገድ በማስመልከት ጉዳይ ለመወያየትም እንደሆነም ተገልጿል። ከኢትዮጵያ የውጭ ጉዳይ ሚኒስትር የወጣው መግለጫን የጠቀሱት የፑንትላንድ መገናኛ ብዙሃን ኢትዮጵያ ከፑንትላንድ ራስ ገዝ ጋር ያላትን ጠንካራ ያሉትን ግንኙነትን በይበልጥ እንደምታጠናክር መገለጹ፣ የፑንትላንድ ራስ ገዝም የልዑካን ቡድን ከኢትዮጵያ በኩል በደህንነትም ጥበቃናም ትምህርት መስክ ለተደረገለት ትብብር ምስጋና ማቅረቡም ተገልጿል። የፑንትላንድ ራስ ገዝ ባለስልጣናት ወደ አዲስ አበባ በመሄድ ከኢትዮጵያ ጋር የዲፕሎማቲክ የንግድ ግንኙነታቸውን ለማጠናከር የመሻታቸው ጉዳይ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መቃደሻ ላይ የህገ መንግስት ማሻሻያ ሰነድ በፊርማቸው ካጸደቁ፣ እንደዚሁም ጉዳዩን በፑንትላንድ ራስ ገዝ ባለስልጣናትም እውቅና በተነፈገበት ማግስት መሆኑ የሶማሌላንድ ራስ ገዝ ከኢትዮጵያ ጋር አወዛጋቢ የተባለ የወደብ አጠቃቀምና የባህር በር ተደራሽነት የመግባቢያ ሰነድ ስምምነት ከተፈራረሙ ከ3 ወር በኋላ የመሆኑ አጋጣሚ አነጋጋሪም ጉዳይም ሆኗል።
ከአብይ አህመድ ጋር የተሰበሰቡ ተቃዋሚዎች የተባሉ ጭምር የተቃወሙት ሀገራዊ ምክክር ኮሚሽን ዛሬም ተመሳሳይ መግለጫዎችን መስጠት ቀጥሏል። አብይ አህመድ ስልጣኑን ለማራዘም ያቋቋመውና በኦሮሞ ብልጽግና ፓርቲ የሚመራው ገዢው ብልጽግና ፓርቲ በበላይነት የተቆጣጠረው ፓርላማ በጥድፊያ ያቋቋመው ሀገራዊ ምክክር ኮሚሽን ነጻና ገለልተኛ አይደለም፣ የሀገሪቱን የፖለቲካ ችግር ለመፍታት ሳይሆን የገዢው ብልጽግና ፓርቲን ስልጣን ለማራዘም የተቋቋመ አንድ አካል ተደርጎ የተጠቀሰ ቢሆንም ዛሬም ኮሚሽኑ ስራዎችን እያገባደድኩ ነው ብለዋል። ሰሞኑን ከአብይ አህመድ ጋር በተደረገው ውይይት ላይ የኢትዮጵያ ፖለቲካ ፓርቲዎች ህብረት ዋና ጸሐፊ ዶክተር ራሄል ባፌን የኢህአፓ ዋና ጸሐፊን ጨምሮ ሀገራዊ ምክክር ኮሚሽን የተባለው የገዢውን ብልጽግና ፓርቲ ስልጣን እድሜ ለማራዘም የተቋቋመ መሆኑን በመግለጽ ገለልተኝነቱ ላይ ያላቸውን ጥርጣሬ ብቻ ሳይሆን እየሰራ ያለው ስራ የተቋቋመበትን ዓላማ የማያሳካ ገለልተኛ አለመሆኑን የገዢው ብልጽግና ፓርቲ ተጽዕኖ በግልጽ ያለበት መሆኑን የገለጹ ቢሆንም ይህን ወደ ጎን በማድረግ ኮሚሽኑ ዛሬ በቃል አቀባዩ በኩል ተጨማሪ መግለጫ ሰጥቷል። በሁሉም የሀገሪቱ አካባቢዎች የሚገኘው ማህበረሰብ በአጀንዳ ማሰባሰብ የኮሚሽኑ በስፋት እየሰራ ይገኛል ያለው የኮሚሽኑ ቃል አቀባይ ሐረሪ፣ ሲዳማ፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ አፋርና ደቡብ ኢትዮጵያ ክልሎች እንዲሁም አዲስ አበባና ድሬዳዋ ላይ ተሳታፊዎችን የመለየት ቀደም ብሎ የተጠናቀቀ ስራ አከናውኛለሁ ብሏል። በሶማሌ ክልል በሁሉም ዞኖች በሚገኙ 25 ወረዳዎችና ከተማ አስተዳደሮች የተሳታፊ ልየታ እስከ ቀጣይ ሳምንት ባለው ጊዜ ውስጥ ይጠናቀቃል ያለ ሲሆን በኦሮሚያ ክልል የተሳታፊዎችን ለመለየት እየተከናወኑ ያሉ ስራዎች መኖራቸውን በመጥቀስ በክልሉ ካሉ 350 ወረዳዎችና ከተማ አስተዳደሮች ከግማሽ በላይ የሚሆኑት በአጀንዳ መለየት የሚሳተፉ ተወካዮቻቸውን መርጠዋል ሲል ተናግረዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በበላይነት ያቋቋመው ኮሚሽን ከአማራና ትግራይ ክልሎች በስተቀር አጀንዳ ማሰባሰብ የሚሳተፉ ተወካዮችን መለየት ከሞላ ጎደል ተጠናቋል ያለ ሲሆን ኮሚሽኑ በአማራ ክልል የተሳታፊዎችን ለመለየት ከክልሉ መንግስትና ሌሎች ባለድርሻ አካላት ጋር በመወያየት ዝግጅት እየተደረገ ነው ሲል አስታውቋል። ቀደም ሲል ህወሓት በበላይነት ተቆጣጥሮት በነበረው የፌዴራል መንግስትና ከሽግግር መንግስት ጀምሮ ከለንደን ኮንፈረንስ እስከ ሽግግር መንግስት ኮንፈረንስ ድረስም ህወሓት በበላይነት ፍላጎቱን የሚያሳኩትን እየሰበሰበ ያደረገውን እንቅስቃሴ በአብይ አህመድ የሚመራው የኦሮሞ አገዛዝ ተመሳሳይ እርምጃ እየወሰደ በመሆኑ የአማራ ህዝብ በዚህ ሂደት የማይሳተፍና ያልተወከለ በመሆኑ ኮሚሽኑም ገለልተኛ እንዳልሆነ የፖለቲካ እስረኞቹና መስከረም አበራ በግልጽ ተቃውሟቸውን ማቅረባቸው አይዘነጋም። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በጠመንጃ ህዝብ አንበረክካለሁ ብሎ የከፈተውን ጦርነት በአስቸኳይ እንዲያቆም፣ ሰራዊቱን ከክልሉ እንዲያስወጣና በአማራ ህዝብ ላይ ለፈጸመው ጭፍጨፋ ተጠያቂ እንደሚሆን በኮሚሽን ስም አማራን እንወክላለን ብለው የሚንቀሳቀሱ ግለሰቦች ከድርጊታቸው እንዲቆጠቡ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። ኮሚሽኑ ዛሬ የሰጠውን መግለጫ የመሰለ ተመሳሳይ መግለጫዎች ባለፉት ወራት ሲሰጥ የቆየ ሲሆን በተለይም ከአብይ አህመድ ጋር በተደረገው ውይይት ላይ የኮሚሽኑ ገለልተኝነት ላይ ከፍተኛ ጥያቄ መነሳቱና አንዳንድ ተቃዋሚዎች የኮሚሽኑን በተመለከተ ያነሷቸውን ጉዳዮች ወደ ጎን በማድረግ ተመሳሳይ መግለጫ ለመስጠት ወስነው እየተንቀሳቀሱ መሆኑን ያሳያል ተብሏል። አብይ አህመድ ስልጣን ላይ በወጣ ማግስት የማንነትና የወሰን ጉዳይ ኮሚሽን፣ የሰላምና እርቅ ኮሚሽን የሚሉ ሁለት ኮሚሽኖችን ካቋቋመ በኋላ ያለ ስራ ጊዜያቸውን አጠናቀው እንዲበተኑ ካደረገ በኋላ የእነሱን ንብረት በመሰብሰብ ሀገራዊ ምክክር ኮሚሽኑ እንዲረከባቸው በማድረግ በጥድፊያ ኮሚሽኑን ሲያቋቁም ተመሳሳይ ተቃውሞ ይቀርብ የነበረ ሲሆን በኮሚሽኑ ውስጥ ጥያቄ የሚነሳበትን የዶክትሬት ዲግሪ ያጸደቁለት መምህር ጭምር በኮሚሽነርነት እንዲካተቱ መደረጉ ኮሚሽኑ ለስልጣን እድሜ ማራዘሚያ ካልሆነ በስተቀር በገዢው ፓርቲ ቁጥጥር ስር ባለ ፓርላማ ገለልተኛ ኮሚሽን ሊቋቋም የሚችልበት እድል እንደሌለ ተደጋግሞ ሲጠቀስ ቆይተዋል።
ጎረቤት ሱዳን የሙያ ስነ ምግባር አልጠበቁም፣ የስራ ፈቃዳቸውንም አላደሱም ያለቻቸውን ሶስትም የአረብ ሳተላይት ጣቢያዎችን መዝጋቷን አስታወቀች። የባህልና ማስታወቂያ ሚኒስትሩ ያገዳቸው ንብረትነታቸው የሳውዲ አረቢያ መንግስት የሆኑ አልአረቢያና አልሃዳትም የተባሉ ሁለትም የቴሌቪዥን ጣቢያዎችና የተባበሩት አረብ ኤሚሬት ንብረት የሆነው ስካይ ኒውስም የተባሉ የዜና ማሰራጫዎች ሲሆኑ እርምጃው በትላንትናው ዕለት የተወሰደው ለሚፈለገው የሙያ ብቃት ቁርጠኝነትና ግልጸኝነት ባለመኖሩና ፍቃዳቸውን ባለማደሳቸው ነው ሲል የሱዳን ዜና አገልግሎት ሱና ገልጿል። የሱዳን የጋዜጠኞች ማህበር በበኩሉ የሚኒስትሩ እርምጃ የፕሬስ ነጻነትን የጣሰ ነው ሲልም ተቃውሞውን አሰምቷል። የሳተላይትም ቻናሎችን መዝጋትና በሙያ የሚሰሩትን መገደብ በሙያ ስነ ምግባር የጠበቁ ሚዲያዎችን ድምጽ ከማጥፋት በተጨማሪ አሉባልታና የጥላቻ ንግግሮችም እንዲስፋፉ በር ይከፍታል ሲልም የጋዜጠኞች ማህበር ተቃውሞውን በትናንትናው ዕለትም አስታውቋል። ሱዳን ለጋዜጠኞችም እንደ ኢትዮጵያ ሁሉ ፈታኝ ሁኔታ ውስጥ ትገኛለችም የተባለ ሲሆን እንደ ፈረንጆቹ አቆጣጠር በ2023 የፕሬስ ነጻነትን ሁኔታ የሚከታተለው ዓለም አቀፉ ድንበር የለሽ የጋዜጠኞች ቡድን Reporters Sans Frontières ሱዳን በመገናኛ ብዙሃን ነጻነት ከ180 ሀገራት 148ኛ ደረጃ ላይ አስቀምጧታል። በሁለቱ የሱዳን የጦር አበጋዞች መካከል የተፈጠረው ግጭት ጋዜጠኞችም ለገጠማቸው ብርቱ ፈተና አስተዋጽኦ ማድረጉን የመገናኛ ብዙሃን የፕሬስ ነጻነት ቡድኖችም አስታውቀዋል።
ጥቅሱ የፈሪ ልምደኛ።
ዓለም አቀፍ ድጋፍ ጥሪ ለአማራና የአማራ ወዳጆች። በፋሺስት አብይ አህመድ አምባገነን ስርዓት በአማራ ሕዝብ ላይ ጦርነት በመክፈት በከባድ መሳሪያና በድሮን ከፍተኛ እልቂት በሕዝባችን ላይ እየፈጸመ ነው። ይህንን ጨፍጫፊ ስርዓት አሽቀንጥሮ እስከ መጨረሻው ለመጣልና ሕዝባችን ካለበት የመኖር የህልውና አደጋ ለመከላከል የአማራ ሕዝብ እንደ ህዝብ ይህንን የህልውና ትግል ለመመከት እየተዋደቀ ይገኛል። ይህንን የህዝባችን እልቂት እየታደገና ደጀን የሆነው የአማራ ፋኖ ሸዋ እዝ በተቆጣጠረባቸው ቦታዎች አስቸኳይ ዓለም አቀፍ የሰብአዊ እርዳታ ድጋፍ ይፈልጋል። በመሆኑም አማራና የአማራ ወዳጆች የሆናችሁ በሙሉ ከመቼውም ጊዜ በላይ ህዝባችሁ የእናንተን እርዳታ ይፈልጋል። ፈጥናችሁ ትደርሱለት ዘንድ የአማራ ፋኖ ሸዋ እዝ ጥሪውን ያቀርባል። እርዳታው የማሰባሰብ ሂደት የተጀመረ በመሆኑ ዛሬውኑ የበኩሉን እንዲያደርጉ በህዝባችን ስም አደራ እንላለን። ዕለቱም የአማራ ፋኖ ሸዋ እዝ አናብስቶቹም ይከሰታሉ። ልብ ይበሉ። Sunday April 7 2024 ሲሆን ሰዓቱ ከ1 PM ጀምሮ በ Zoom ይካሄዳል። የመላኪያ account በ Zelle ወይም በ Cash App ቁጥራችን 9707478161 እንዲሁም በተቀመጠው የ PayPal account ና በዕለቱም በ Zoom ቀጥታ በመግባት ወገኖን ይደግፉ። ለበለጠ ሙሉ መረጃ በስልክ ቁጥር +1 301 410 7277። በፋሽስታዊ አገዛዝ የዘር ፍጅት የተከፈተበት ህዝባችን ለደረሰበት ሰብአዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ቀውስ ሁሉም አማራ የበኩሉን ያደርግ ዘንድ ጥሪያችንን እናስተላልፋለን። የአማራ ፋኖ ሸዋ እዝ ድል ለህዝባችን!
ፈሪ ልምደኛ ለፊት
ቻይና ይገባኛል ጥያቄ የምታነሳባት ታይዋን ባለፉት 25 ዓመታት ታይቶ አይታወቅም የተባለ ርዕደ መሬት ተናጠች። ታይዋን በዛሬው ዕለት በሬክተር ስሌት 7.4 በሆነ ከፍተኛ የመሬት ርዕደት ስትናጥ እስካሁን የአንድ ሰው ሕይወት ማለፉን የአገሪቱ መገናኛ ብዙሃን አስታውቀዋል። ርዕደ መሬቱ በተለይ በሁዋሊያን ከተማ በርካታ ህንፃዎችን ያወዛወዘ ሲሆን የነፍስ አድን ሰራተኞች ሕይወት ለመታደግ መሯሯጣቸው ተጠቅሷል። ደሴቷ ታይዋን እንዲህ ያለ ጠንካራ የሚባል ርዕደ መሬት ባለፉት 25 ዓመታት አለማስተናገዷን የሚጠቅሱት እነዚሁ መረጃዎች በዋና ከተማዋ ታይፔይ ህንፃዎች በመሬት መንቀጥቀጡ ምክንያት ሲነቃነቁ የሚያሳዩ ቪዲዮዎች በማህበራዊ ሚዲያ በስፋት ተሰራጭተዋል። የርዕደ መሬት ለምድር የተጠጋ ነው። በመላው ታይዋን እና በደሴቱ አቅራቢያ ባሉ አካባቢዎች ተሰምቷል። በ25 ዓመታት ውስጥ ይህ ጠንካራ ነው በማለት የታይፔይ ከተማ ርዕደ መሬት ጥናት ሴሲሞሎጂ ማዕከል ኃላፊ ቼንፉ ለመገናኛ ብዙሃን ተናግረዋል። ታርኮ ብሔራዊ ፓርክ በሚባለው ስፍራ አንድ ሰው ሲሞት ሶስት ሰዎች ደግሞ ጉዳት እንደደረሰባቸው የታይዋን ብሔራዊ እሳት አደጋ ኤጀንሲ ማስታወቁን ጠቅሶ ቢቢሲ በኩሉ ዘግቧል። ብሔራዊ ፓርኩ ከሁዋሊያን ከተማ ወጣ ብሎ የሚገኝ ሲሆን ኤጀንሲው አክሎ እንደገለጸው በርካታ ሰዎች ሁዋሊያን ውስጥ ባሉ መተላለፊያ ቱቦዎች ውስጥ ተቀብረው ይገኛሉ ብሏል። የታይዋን ግዙፉ ቺፕ አምራች ኩባንያ TSMC ለደህንነት ሲል በርካታ ሰራተኞቹን ከፋብሪካዎቹ ማስወጣቱን ያስታወቀ ሲሆን TSMC እንደ አፕልና ኒቪዲያ ላሉ ግዙፍ የቴክኖሎጂ ኩባንያዎች ቺፕ የሚያመርት ኩባንያ ሲሆን ሌላው ለአፕል መለዋወጫ የሚያመርተው ፎክስኮን ግን ከቢቢሲ ለቀረበለት ጥያቄ ምላሽ አለመስጠቱም ታውቋል። በርዕደ መሬቱ ምክንያት ሱናሚ ሊነሳ ይችላል የሚል የማስጠንቀቂያ መልእክት ለደሴቷ ነዋሪዎችና ለጎረቤት አካባቢዎች መላኩንም ታውቋል። በመዲናዋ ታይፔይ መኖሪያ ቤቶች ፈራርሰው ሰዎችን የማዳን ስራ ሲከናወን እንዲሁም የከተማዋ ነዋሪዎች ከቤታቸውና ከትምህርት ቤት እንዲወጡ ሲደረግ የሀገሪቱ መገናኛ ብዙሃን አሳይተዋል። አንድ የቴሌቪዥን ጣቢያ እንዳመለከተው በመሬት መንቀጥቀጡ ምክንያት መኪናዎች ከጥቅም ውጭ ሆነዋል፣ እንዲሁም የሸቀጣሸቀጥ መደብሮች ምስቅልቅላቸው ወጥቷል ብለዋል። ኔትብሎክስ የተሰኘው የኢንተርኔት መቋረጥ ተቆጣጣሪ ድርጅት እንደዘገበው በታይዋን ኢንተርኔት የተቋረጠ ሲሆን የኤሌክትሪክ ኃይል እንደሌለም አስታውቋል። የመሬት መንቀጥቀጡ ታይዋንን የመታው ዛሬ ረቡዕ ጠዋት በሀገሪቱ ሰዓት አቆጣጠር 1:58 ገደማ ሲሆን ከዋናው ርዕደ መሬት በኋላ ቢያንስ 9 አነስተኛ ደረጃ ያላቸው የመሬት መንቀጥቀጦች መከሰታቸውም ታውቋል። የአሜሪካው ጂኦሎጂካል ሰርቬይ እንደገለጸው ርዕደ መሬቱ የተነሳው ከሁዋሊያን ከተማ 18 ኪሎ ሜትር ርቀት ላይ ሲሆን እንደ አውሮፓ አቆጣጠር በ1999 ታይዋን 7.6 magnitude ባለው ርዕደ መሬት ተመታበት ከነበረውና 2400 ሰዎች ከሞቱበት 5000 ህንጻዎች ከወደሙ በኋላ ይህ ከፍተኛ መሆኑ ተገልጿል። የጎረቤት ሀገር ጃፓን ባለስልጣናት ከሞቱ ከ25 ዓመታት በኋላ የተከሰተ የመሬት መንቀጥቀጥ መሆኑ ተገልጿል። የጎረቤት ሀገር ጃፓን ባለስልጣናት ዛሬ ረቡዕ ታይዋንን ከመታው ርዕደ መሬት በኋላ ነዋሪዎች በተጠንቀቅ እንዲጠብቁ የበኩላቸውን ማስጠንቀቂያ ያወጡ ሲሆን የፊሊፒንስ ርዕደ መሬት ማዕከል ደግሞ የሱናሚ አደጋ ሊኖር ይችላል ቢልም በኋላ ግን ማስጠንቀቂያውን ማንሳቱ ታውቋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጋቢት መድኃኔ ዓለም ጥንተ ስቅለቱ ክብረ በዓል። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ትንቢተ ኢሳይያስ 53 ቁጥር 5። የደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ባርናባስ በሚገኙበት እንዲሁም ከተለያዩ አድባራት የሚመጡ ሊቃውንተ ቤተ ክርስቲያን፣ የየአብያተ ክርስቲያኑ መዘምራን፣ ምዕመናንና ምዕመናኑ በሚገኙበት በታላቅ ድምቀት ስለሚከበር እርሶም ከመላው ቤተሰቦና ወዳጆ ጋር በመገኘት የበረከቱ ተካፋይ እንዲሆኑ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። በዓሉ የሚከበርበት ቀን ኤፕሪል 6 2024። በዓሉ የሚከበርበት ቦታ 6441 Lincoln Avenue፣ ቦና ፓርክ፣ ካሊፎርኒያ 90620። ፍጹም የማይቀርበት ታላቅ መንፈሳዊ ክብረ በዓል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።